እኔ ግን ሩት ስዩምን ብሌን ጋር ለምን እንዳላክሽው አልገባኝም። ልኳ እንዲያስገባልኝ ነዋ። ይቅርታ ግን እኔ አሁንም አልገባኝም። ስዩም ምን ያህል ሴት እንደሚወድ ታውቂያለሽ። በተለይ ደግሞ እንደዛች አይነት ባላገር ሴት በፍቅር አጥምዶ የሆነ ነገር ያደርጋታል። አንቺ ነኝ ግን ለምንድን ነው ያስደነገጥሽኝ እኮ።
አንቺ ደግሞ ምን ሆነሽ ነው የቆዘምሽው?
ደህና ነኝ። ትንሽ ድሮ የማውቀው ሰው መጥቶ አስጨንቆኝ ነው። ቡና ልቅዳልሽ?
ፎንቃሽ ምናምን ነው ደግሞ። አንቺ እንደዚህ ነገር ታውቂያለሽ እንዴ?
ታውቂያለሽ፣ በወቅቱ ልጅ በሆንም ከልቤ ነበር የወደድኩት። እሱም እንደሚወደኝ ነበር የማውቀው። ግን ያው ሁሉ ቃላት መሸንገያ ነበር።
ማለት አይወድሽም ነበር ነው ወይስ?
እሱ ወደ ዩኒቨርሲቲ እንደሚገባ አውቅ ነበር። ግን ያም ሆኖ እዚህ ነኝ እንኳን ሳይለኝ ነው በሚያስፈልገኝ ሰዓት ጥሎኝ የጠፋው።
ቆይ ያን ያህል አንቺ ለምን አስፈልጎሽ ነው? ለእነዚህ ኮታሞች ነው ፈጣሪሽ የምታማርረው?
ፈጣሪን ማማረር እኮ አይደለም።
አሁን እነሱን ትያቸው እኔን ቡና ቅጂ እስኪ።
ትካዜ አይበቃም? እኔንም አዋራኝ እንጂ አስደበርከኝ እኮ።
እባክህ ሀሳብ ሆኖብኛል። ቤቴ ራሱ ቅፍፍ ነው ያለኝ።
እና ቆይ አሁን ምን ታደርገዋለህ? እኔም እኮ ያልፋል ማለት ከበደኛል። አሁን ግን የግዴታ አንተ ውሳኔ አስፈላጊ ነው።
ሩት ሩት፣ በቃ ለብሌን ያላት ጥላቻ ከቀን ወደ ቀን ሊያሳብዳት ነው። ምን ማድረግ እንዳለብኝ አላውቅም።
አቤል፣ ጭራሽ ከአንተም ብሶ አታፍርም?
ይሄ ሰርግ በፍጹም አይካሄድም። እኔ በቅቶኛል።
ምን እንለያይ ነው ያልከው? ቆይ አንተ ግን እንዴት ብትደፍረኝ ነው እንደዚህ?
ስምኛለሽ፣ ከአንቺ ጋር የልጅ ጨዋታ ምናምን በጣም ሰልችቶኛል። ከዚህ በኋላ ምንም ነገር አልታገስሽም፣ ይበቃኛል።
ለምን መጣ?
ሌሊቱን ሙሉ ስለ አንቺ ሳስብ ነው ያደርኩት። እንዴት ነሽልኝ?
ስዩም ከገባ ሌሊቱን ሙሉ ስለኔ የሚያሳስብ ግንኙነት የለንም። በቃ ከዚህ በኋላ ማሰብህን አቁም።
ለምን እንደዛ ትያለሽ ብሌን? አንቺን ለመፈለግ እኮ ያላደረግኩት ጥረት የለም።
ለምን መፈለጉ ለምን አስፈለገ? ያኔ አጠገቤ መሆን ሲገባ እኮ እዚህ ነኝ እንኳን ሳትለኝ ነው የሄድከው። እና ምን ተገኝቶ ነው ልፈልገኝ የመጣው?
በጣም ነው ማፈቅርሽ፣ ግን ትቼሽ መሄዴ አው ስህተት ነበር።
አንተ አንድ ህይወትን መርጠህ ሄደሃል። አሁን ይቅርታ መጠየቁ አስፈላጊ አይደለም።
እባክሽ ብሌን እንደዛ አትበይ። እኔና አንቺ እኮ በጣም ነው የምንፋቀረው። አንዳችን ለአንዳችን አይደል የተፈጠርን?
የኔና ያንተ ህይወት በቃ ያለፈ ህይወት ነው። ከዚህ በኋላ ተመልሰህ አትምጣ። አንድ የምትፈልገውን ነገር መርጠህ ሄደሃል። በቃ ተወኝ።
ብሌን፣ አንቺ ሰው ትረጃለሽ። የተፈጠረውን ነገር ብነግርሽ ደግሞ
መስማት አልፈልግም ስዩም። አሁን ላይ የድሮ ብሌን አይደለሁም። ብዙ ኃላፊነቶች አሉብኝ። ደግሞ ስለ ሌላ ነገር ማሰብበት ጊዜ ላይ አይደለሁም። በቃ ተወኝ።
ጠርጥር ወጥ ውስጥ ይኖራል ስንጥር፣ ወጥ እንጨቱ እንጨት ነውና አላያ ምን አሉ? አይ አቤላ አልፈራ አልጠረጥር ብሎ አቤላ እጁን አጣጥፎ ቁጭ ብሎ ፍቅሩን ሊናገር ለብሌኗ ቢሄድ ታዲያ ምን ዋጋ አለው? ስዩሙ ተሰይሞ በቦታው አንገት ለአንገት ተናንቀው አልደረሰም። ኧረ ያድርስ። አቤል ምን ውጦት ይሆን? ሂሩትስ ሀሳቧ የተሳካላት ይመስላችኋል? በዚህ መንገድ አቤልና ብሌንስ ሊለያዩ ይሆን? ወይ ነገሩ ገኒ እያለች በየት በኩል ይለያያሉ? ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያለን ዛሬም በአዲስ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ፍትፍቱን ትቋደሱ ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። በባለፈው ክፍል እንደተመለከትነው እንግዲህ ባለጀበናዋ ተከታታይ ድራማ ብሌኗ በጣም ከፍቷት ደብሯት ስዩም ተመልሶ በመምጣቱ የት ጠፍቶ የት ነኝም ሳይል ድራሹን ካጠፋ በኋላ አሁን ደግሞ እንዴት ሊመጣ ቻለ የሚለው ነገር ደህና ዘልቋት የነበረውን በስተመጨረሻ አይኛ ሴቶች አይ ማዘናችን፣ ሩህሩህነታችን፣ እናት መሆናችን መንስኤው ነው መሰለኝ። እንግዲህ መጀመሪያ ያዙ ልቀቁኝ ካለች በኋላ ምክንያታዊ ነኝ ብሎ ያቀረበውን ምክንያት ተቀብለዋለች። አይ ብሌን እንዲህ ሂሩትም አትሆኑ። ጨቅጫቃ ነዝናዛ ሲወጣ ሲገባ የምትነዘንዙት ከሆነ ቤቱን እየጠላ ያላሰበውን ሁሉ ታሳስቡታላችሁ። ሂሩት መልካም ሴት ብትሆን ትሁት ብትሆን ኖሮ አቤል ውጭ ውጩን ባላየ ነበር። ከዛም አልፎ ተርፎ ብሌንን ባልተመኛት ነበር። አይ አቤል ብሌንን የተመኘው በራሷ በሂሩት ምክንያት ነው። ምክንያቱም ወደ ቤቱ ከስራ ደክሞት ማረፍ ፈልጎ ሲመጣ በማረፍ ፈንታ በነገር ትቀበለዋለች፣ ትጠዘጥዘዋለች። የት ዋልክ የት አደርክ ያልዋለበትን እየዋለችው ያላሰበውን እንዲያስብ አደረገችው። እናም እንግዲህ ብሌንና እሱ የነበራቸው ጥሩ ግንኙነት ቢሆንም እሷ ሁሌ በምትለው በምትስልለት ስዕል የተነሳ ይኸውና ፍቅር ዘልቆ ትርፍ በፍቅር ተጥለቅልቆ እንዴት አድርጌ ልንገራት? አሁን እስከ ብሌን ከሂሩት ጋር ዛሬ ተለያይቼ ነገ ብሌንም ብነግራት ባለጌ ነውረኛ ያስብለኝ ይሆን ወይስ ፍቅሬን ደብቄ ለያዘው የትኛው ነው መልካም የሚሆነው እያለ ብቻውን ሲብሰለሰል፣ አንዳንዴ የልብ ጓደኛ ከተገኘ አይገኝም እንጂ በዚህ ዘመን እጅግ በጣም መልካምነቱ ሀሳቡን share እያደረገለት እሱም የቀን ተቀን ውሎ ምንም ነገር ሳይደብቅ ቢነግረውም ለትክክለኛው ሰው ነበር የሚናገረው። ጆም አይዞህ በርታ ወንድሜ እያለ ብሌንም ማፍቀሩን እሱ ባይነግረውም አይኑን አይቶ የተረዳው የወንድሙን ችግር እባክህ ሂደህ ንገራት፣ ትቀደማለህ ጓደኛዬ ጉርሳ እንዳትሆን ቢለውም እሱ ለምን አወቀብኝ በሚል ይመስላል እና እንዴት እንደዚህ ትላለህ ብሎ ያዙኝ ልቀቅም ብልም ነገር ግን ጆ ፊቱ ላይ እንደሚታወቅና እስከ መቼ ደብቆት እንደሚኖር አንተስ ደብቀህ ዛሬ ነገ እስከምትልበት ሰዓት ድረስ ደግሞ ጊዜ የለህም። አንዱ የሞጨልፍና ጓደኛዬ ጉድ ትሆንብኛለህ፣ ስለዚህ እባክህ ንቃ እያለ እየጎተጎተው ነው። በሌላ በኩል እንግዲህ ሂሩት አሁን ላይ ያቀደቻቸው እቅዶች ሁሉ ከሽፈዋል። እስከ መቼ ድረስ እንደሆነ እጅ ባሰጥም ግን ለጊዜው ነገሮች ሁሉ ተበላሽተውባታል። አቤል ለምን ውጭ ብዬሽ አልነበረም ወይ እንዴት ጠበቅሽኝ ብሎ ተዘጋጅቶ ለነገር ቢሄድም እሷ ግን በመልካም መልሰዋለች። ተሳክቶላት በእድሜዋ አንድ ቀን መልካም ሰራች። ያም ግን ዘላቂ አይደለም፣ ወጥመዱ እንዲመችላት ምን ነበር ያለችው? አንተ በሌለህበት ጊዜ በሌለህበት አቤልዬ እንዴት ብዬ እሄዳለሁ? አንተን ትቼ ለአንተ ሳላማክርህ እንዴት አርጌ እንዴትስ ይከድልኛል? ቻው ሳልልህ ቻው ልበልህ ብዬ እኮ ነው። በሌለህበት ከቤት ወጥቶ መሄዱ ደብሮኝ ነው ስትለው አይ አቤል አንጦሉ እንዴ እንደዛም እንደ መቼ ጀመርሽ ነው አንቺ ደግሞ ይቅርታ ጠያቂ ሆንሽው ቢላትም እሷም እንዴ አቤልዬ ሰው አይደለው ሰው ይለወጣል እኮ እና ይቅርታ ጠይቄህ ባለህበት ቤትህን አስረክቤ ለመሄድ ከጅዬ ነው እንጂ አልቀመጥም ብለዋለች። እናም እሱም ደግሞ በዚህ መልኩ ባይሆን መለያየታችን መልካም ነበር፣ ከሆነ ደግሞ ምንም ማድረግ አይቻልም። እንግዲህ ሂሩቷ ላንቺም መልካሙን ይግጠምሽ ብለው ተመራርቀው እሷም ደግሞ ከእሷ የተሻለችን ትሁትንና መልካምን ሴት እንዲሰጠው መርቀው ሆን ብላ ቢሆንም በእርግጥ ዱዓውን አድርጋለታለች። እሱም ተቀብሎ አሚን ብሏት በፍቅር በልሽ መልካም ጊዜ ብላ ተነስታ ወጥታለች። ነገር ግን ወጥመዷን በደንብ እየዘረጋች ነበር። እሱን እንደዚህ ብላው ከሱ ተለይታ ግን ብሌን ጋር ሄዳ አልለቅሽም ብላ ዛቻና ማስፈራሪዋን ግን አላቆመችም። እሷም ብቻ አይደለችም፣ ሂሩትም አልቀረ ማን ነው ገኒም አልቀረቻትም። ገኒን እየተለቃቀማችሁ እዚህ የምትመጡትን ሁሉ አንድ ባንድ ለቃቅማችኋለሁ ብላ አስፈራርታችኋለች። ሂሩት ግን የማናት ገኒ ግን ከእሷ የባሰች ሞጭላፋ ጀግና ናት። የምትፈራትም አይደለችም። ብሌንን ከዚህ በኋላ ተራው ያንቺ ነው፣ ወደ አንቺ ነው የምዞረው። አንቺ ላይ የሚመጣብሽን እንደወደቀ ዛፍ ምሳር የሚያበዛብሽን ሁሉ መክተሽ ካልመለሽ ከዚህ በኋላ እነሱን ሳይሆን በእውነቱ አንቺን ነው የምናገረው። ራስሽ ከራስሽ ላይ መከላከል ካቃተሽ ያም ያም እየመጣ እንደ ወተት ቃባ ዝንብ እንዲያየ ወተት ቃባ የሚሰፍርብሽ ከሆነ ናሁን ተራው ያንቺ ነው መኝኝ ከላይሽ ላይ መከላከል እስካልቻልሽ ድረስ ብላታለች። ብሌን ግን ምን አማራጭ አለኝ ከማለት ውጭ ሌላ ምላሽ አልነበራትም። አንዳንድ ጊዜ መልካምነት ብቻውንም ጥሩ አይደለም። ትንሽ ጀገን ማለትም አለባችሁ ወገን። ግን ታዲያ እንደዛ ስላችሁ የማይወዳችሁን ተከትላችሁ አባሩ ማለት አይደለም። ሂሩትን ያየ ይቀጣ። የማይወዳችሁን ሳይሆን እናንተ ባትወዱትም እንኳን ለመውደድ ልባችሁን አዘጋጅታችሁ ጠብቁ እንጂ የማይወዳችሁን ስታባርሩ የሚወዳችሁ እንዳያልፋችሁ ተጠንቀቁ ብላናለች ሩት። እሷ ባትልም ከድርጊቷ እኔ ነኝ የምላችሁ፣ ምክንያቱም ከሁኔታዋ ነው። እሷ አቤልን ለገንዘቡ ብላ ብትቀርበውም አሁን ላይ ግን ያለው ወንድ ወንድነቱ ምናምን መኮሳተሩ ይሁን ልቡን እጅን ባንድ ያለመስጠቱ ወደ ፍቅር ሳይቀየር አይቀርም። አቤል ከኔ ውጪ የማንም አይሁን ትላለች በየምክንያቱ። ግን እኮ መጀመሪያ ገንዘቡን እስከምፈራረም ብቻ ነበር ያለችው። አሁን ላይ ግን ነገሩ ወዲያ ሳይሆን ወዲህ ሳይሆን አይቀርም። እናም እንግዲህ ብሌኗ በጣም ደብሯት ከፍቷት አንገቷን ዝቅዝቅ አርጋ ተክዛ ገኒ ደርሳለች። ያም የሆነው ምንድነው ስዩም ተመልሶ መጥቶ እኔ በምክንያት ነው ትቼሽ የጠፋሁት፣ ስለዚህ ምክንያቴን እባክሽ ጆሮ ሰጥተሽ አድምጪኝ፣ ምክንያቴን ሰምተሽ ከዛም በኋላ ደግሞ አብረን እንድንቀጥል የድሮ ፍቅራችን ተመልሶ አብረን እንድንሆን ነው የምጠይቅሽ እባክሽ ብሏታል። ብሌንም በጭራሽ በምታስፈልግብኝ ጊዜ ከጎኔ መሆን በሚገባ ሰዓት ከጎኔ ሳትሆን አሁን ምን የሚሉት ነው አለሁሽ ማለት እኔ በዚህ አልስማማም ብላ እምቢ ብላለች። ነገር ግን እሱ መቼም ቢሆን እሽታሽን እስካላገኘው ድረስ ከበርሽ አልቆምም ብሏል። እናም በዚህ ጥያቄው እሷም ውጣልኝ ብላ ብታባርረውም ያሳለፏቸው ጊዜያቶች እነዛ ደስ የሚሉ ጊዜ የልጅነት ፍቅራቸው አንዳቸው ለአንዳቸው መፈጠራቸው እስከሚመስል ድረስ እሷ ያለሱ እሱ ያለሷ መተንፈስ የማይችሉ እስከሚመስል ድረስ ደስ የሚል ጊዜ የነበራቸውን ጊዜ እያሳለፉትን እያሰበች ግን ታዲያ የት ሂዶ ነው እዚህ ቦታ ነኝ ሳይል ጥሎኝ የጠፋውስ ምክንያቱ ምንድን ነው በሚል ራሷን እያብሰለሰለች ተከዝ ብላ እንዴት ነው የማደርገው እዚህ ሂሩት እሱ ተጨምሮበት እያለች በሀሳብ ስትዋኝ ነበር ገኒ የደረሰችው።
ገኒ መታ ረጅም ሰዓት ብትቀመጥም በጭራሽ አልተመለከተቻትም። አጠገቧ ማን እንዳለም አታውቅም ነበር። በዛም ጊዜ ነበር ገኒ ብታያት ብታያት አልነቃ ስትላት ነካ አርጋት ብሌን ብላ ስትጮህ እንደ ገኒ ምን ያስጮህሻል? አስደነገጥሽኝ እኮ ምን ሆነሽ ነው ብላለች ኮስተር ብላ። እንደ አንቺ ራስሽ ምን ሆነሽ ነው ስትላት እባክሽ የሆነ የማውቀው ሰው መጥቶ ረበሸኝና በሀሳብ ብላታለች። እንዴ ፎንቃሽ ነው እንዴ ስትላት ያኔ ልጅ ቢሆንም የልጅነት ፍቅሬ ነበር ስትል እንዴ ብሌ ነው እኔ እኮ አንቺ በእንደዚህ አንድም ቀን ፍቅረኛ ኖርሻል ወይም ደግሞ የእንደዚህ አይነት ሰው ነሽ ብዬ አስቤ አላውቅም ነበር፣ ለካ አደገኛ ነሽ ብላ ፈገግ ብለዋል። ገኒ እና ምን አስጨነቀሽ ብላ ገኒ ነገሮችን ሁሉ በቀለል አርጋ ሰኒ ማለት ነው ነገሮችን ቀለል አርጋ እንጂ አክብድ አታይም። ለዛም ነው ቀለል ስለምታረግ ነገሮችን ሁሉ ከችግሯን ሀሳቧን ተረድታት ከብሌን ጎን የሆነችው። እና ብሌን ምን አይነት ግንኙነት እንደነበራቸውና ያሳለፉት ጊዜ እንዴት እንደነበረ በሚያስፈልግባት ሰዓት ያልኖረበትን ጊዜ ያለችበትን ምክንያትም ደግሞ አንድ በአንድ ለገኒ ነገረቻት። በእውነት አንቺ ጠንካራ ሴት ነሽ፣ ይህን ሁሉ ተሸክመሽ ያሳለፍሽ አትመስይም ነበር። እናም በጣም ትሁት ሴት ነሽ፣ ጠንካራ ነሽ፣ ጀግና ነሽ ብላታለች። ጓደኛ እንደዚህ ሲላችሁ የበለጠ ብርታት፣ ጉልበት ይጨምርላችኋል። አንዳንድ ጓደኛ ደግሞ ባላችሁ ያላችሁን ጉልበትም መልሶ እሱ ይወስድባችኋል። ምክንያቱም አትችሉም ስትባሉ ትወድቃላችሁ፣ ትችላላችሁ ስትባሉ የማትችሉትንም እንኳን ለመቻል ትጠነክራላችሁና። እና ብሌንም እነ ሂሩት ሊጥሏት ቢታገሉም ግን እነ ገኒን የመሰሉና ማርቲን የመሰለች ምርጥ ጓደኞች አሏት። አቤልም እንግዲህ ለጆ ሁሉንም ነገር ቢደብቅም አልሆን ስላለው ጆሲ ሲያቀበት በቃ ሂድና ንገራት፣ አሁን ዛሬ ነገ አትበል ብሎት እሺ ብሎ ሂዶ ለመናገር በተስማማበት ጊዜ ነበር ያልታሰበ ነገር የተፈጠረው። እሱም ምንድን ነው እንግዲህ ጆሲ ይህን ያልታወቅብኛል እንዴ ሲለው አቤላ እንዴ ትቀልዳለህ እንዴ? እኔ ግን አሁን ሂደህ ካልተናገርክ አንዱ ሞጨልፍና ጉድ ትሆናለህ እንዴ ራስ ወዳድ ቢያደርገኝስ ባለጌስ ቢያስብለኝስ ቢለው በጭራሽ ማንኛውንም አያስብልህም፣ ብቻ አንተ ሂደህ ሁሉንም ነገር ንገራት ብሎ ገፋፍቶ ላከው። እና በዛም ጊዜ ተነስቶ አብረን እንሂድ ቢለውም አብሮ እንዴ ምን ያደርጋለሁ እኔ አብሬ ብቻ ሸኘኝ ብሎት እሱን ሸኝቶ እሱ ደግሞ ወደ ቤቱ ወደ ብሌኗ ዘንድ ባመራበት ጊዜ ያላሰበው ነገር አየ። ያም ምንድን ነው? ቀድሞት ሄዶ ስዩም ሁሉንም ነገር እባክሽ ላስረዳሽ ብሎ ከብዙ ጭቅጭቅ በኋላ ነገሮችን ለመረዳት ፈቃደኛ ስትሆን የነገራት ነገር አሳማኝ የምትለው ስለነበረ በጭራሽ ይቅርታ አድርግልኝ፣ እኔ እንደዚህ ይፈጠራል ብዬ አላሰብኩም ነበር ብላ የባስ ብላ ለሱ አዝናለች። እና መልእክቱ ሲላክለት ሰላምና ስዩም ስለተደራደሩ በገንዘብ እንግዲህ ከሂሩት ገንዘቡን ለማግኘት እነሱ ብሌን መጠቀም ስለነበረባቸው አሁን አቤል ደርሷል ልቀፋት የሚባል message ሲደርሰው እሱም ደግሞ እንዲህ ማልቀሳልና እባክሽ ብሌኔ በጣም ከፍቶኛል ልቀፊኝ ይላታል። እሷም ደግሞ እሺ ብላ የኔን ጦላ እቅፍ አድርገው ባለበት አቤሉም ፍቅሩን ስሜቱን ሊገልጽላት በሄደበት ፊት ለፊት ተገጣጠሙ። ብሌንም ደንግጣለች። ስዩምም የፈለገው ይህንኑ ነው። ለመደንገጥ ቢያስመስልም እሱ ግን ያው መታየቱን ነው የፈለገው። አቤል ግን ያልጠበቀው ነገር ተፈጥሯል። ስለዚህ አቤል ፍቅሩንስ በምን መንገድ ይገልጽላት ይሆን? የሂሩትስ እንደዚህ ማሳደድ ዓላማዋ መጨረሻ ይሳካላት ይሆን የሚለውን በቀጣይ ክፍል ይዘን እስከምንመጣ ድረስ ለዛሬ የነበረን ፍትፍት ይህን የመሰለ ነበር። Like፣ share፣ subscribe እያደረጋችሁ ቪዲዮውን ተከታትላችሁ ሀሳብ አስተያየታችሁን በ comment አስቀምጡልን። ከልብ እናመሰግናለን።